የብሔሩ ስም እየተጠራ እንደ በግ በስማም ተብሎ አንገቱ ተቀልቷል። አጋቾቹ
ኢና ሊላሂ ወኢና ኢላይሂ ራጂዑን። ዛሬ የሰማሁት በህልሜ ነው ልበል ወይስ በእውነቴ ነው? እኔ አላቅም። ብቻ በጣም የሚዘገንን ቪዲዮ አይቻለሁኝ። ለጆሮም ይዘገንናል፣ ለአይንም ይዘገንናል። ወላሂ አልዓዚም ያየኸው ቪዲዮ ዛሬ ማለት ነው። እኔ እንጃ እውነት ሰው ነው ወይስ እንስሳ ነው ያ? እኔ ወላሂ ማመን ነው ያቃተኝ። ባላይ አላምንም ነበረ፣ ግን አይቻለሁ። ምን ላድርግ? አይኔ ማመን አቃተኝ፣ ጆሮዬን ራሱ መስማት ተቃተው። አዑዙ ቢላህ ምን ሸይጣን ረጂም። ወላሂ በጣም ነው የሚዘገንነው። እውነት እኔ እንጃ። እኔ እነዛ አራጆች እውነት ከሰው ነው የተፈጠሩት? እውነት ምን አይነት ጉድ ናቸው? ኢና ሊላሂ ወኢና ኢላይሂ ራጂዑን።
እንደተናገሩት ከሆነ ይህ አሰቃቂና አስነዋሪ ተግባር የተፈጸመው በአካባቢው ላይ በሚንቀሳቀሱና ራሳቸውን ፋኖ ብለው በሚጠሩ የታጣቂ ቡድኖች ነው። ቤተሰብ
እውነት ለመናገር እዝጋ ከዘር ጋር እያቀራኙት ነው። አማራ ነው ፋኖ ነው ይላሉ። ግን አማራም ይሁን ፋኖ ይሁን ምንም መረጃ የላቸውም እዝጋ ማለት ነው። ለማባላት ነው እንጂ አማራን ኦሮሞን ለማባላት ነው እንጂ ማለት ነው። ይሄ አራጁ እውነተኛም ኦሮሞም አይሆንም አማራም አይሆንም። ይሄ አራጅ ራሱን ደብቆ ማንነት የሌለው ሰው ነው እንጂ እውነት ፋኖም ሆነ አእምሮ ያለው ሰው እንደዚህ አያደርግም። እና ዛሬ በጣም ቲክቶክ ላይ መነጋገር አድርገውታል። አማራ አማራ ፋኖ ፋኖ እያሉ ነው። እኔ ፋኖ እንደዚህ ያደርጋል ብዬ በጭራሽ አላስብም። ስለዚህ ፋኖ ፋኖ ከምትሉት ላይ ወረድ ይበሉ። በቪዲዮ ታይቷል፣ ሰውየው አራጁ በቪዲዮ ታይቷል። የዛኔ እንደምንም ብላችሁ ህግ ታለ ህግ አለ ብላችሁ ታምኖ የለ እናንተ። እኔ ህግ አለ ብዬ አላምንም። ህግ አለ ብላችሁ ስለምታምኑ ቪዲዮ ረዶ ረዶ በሚለው ላይ የአራጁ ፎቶ ታይቷል። እንደምንም ብላችሁ ይዛችሁ እሱም ማጣራት ነው እንጂ ያለባችሁ በዲያፈናው ገና በስማም ብሏል ብላችሁ አማራ ፋኖ ብላችሁ የሰው ስም አታጥፉ። እውነት ለመናገር ፋኖ እንደዚህ ያደርጋል ብዬ በፍጹም አላስብም። ስለዚህ ይህንን ነገር አሁንም ቢሆን መነጋገሪያና ንጹሐንን ባታስጨርሱት ጥሩ ነው። አገራችን ላይ ያለው ነገር በጣም ነው የሚያሰጋው፣ በጣም ያስፈራል። ላኪን እናንተ ደግሞ እንደ ክብሪት እየቆሰቆሳችሁ ነገር እንትን ባትሉ ጥሩ ነው፣ ባታያይዙ ጥሩ ነው ብዬ ነው የማስበው ማለት ነው። እንደ ራሴ ወላሂ በጣም ይደብራል። እርግጠኛ ሳትሆኑ ፋኖ በመሆኑ በምን እርግጠኛ ሆናችሁ እንዴ? ጉድ እኮ ነው። በቪዲዮ ታይቷል ልጁ አራጁ ማለት ነው። ስለዚህ እኔም አይቼዋለሁኝ በቪዲዮ ማለት ቪዲዮ ውስጥ ገብቷል። እሱን እንደምንም ብላችሁ የገባበት ገብታችሁ ማስያዝ ወይም መያዝ ነው እንጂ ያለባችሁ የዛኔ ምን እንደሆነ ይታወቃል። ይሄ እንደዚህ አይነት ሰው ማንነት የሌለው ሰው ማንነቱን ደብቆ በዋሻ የሚኖር ሰው ተመስሎ አውሬ ነው እንጂ እውነት ይሄ ሰው አይደለም፣ ሰው አይደለም። ስለዚህ ይህንን አማራ ፋኖ እያላችሁ የምታጨበጭቡትን ብታቆሙ ይሻላል ነው ምለው። ይህን ነገር ማንም ቢሆን አይገድፍም። አማራም ይሁን ኦሮሞም ይሁን ይህንን ማረድ ሰውን እንደ ከብት ማረድ ማንም አይፈልግምም፣ ማንም አይፈቅድምም፣ ማንም ደስተኛ አይሆንም። ገባችሁ? ስለዚህ ባታቀሳስሩ ጥሩ ነው። ንጹሐን ይኖሩበት በሀገራቸው። የት ሄዱላችሁ እንዴ? እኛ ሀገር ላይ ጦርነት በየሀገሩ ጦርነት ሲሆን እኮ ተኳሹ ወይንም ደግሞ ጠብ ቀስቃሹ አይደለም የሚጎዳው፣ ሀብታሙ አይደለም የሚጎዳው፣ ድሃው ነው፣ ለፍቶ አዳሪው ነው፣ አርሶ አዳሪው ነው እየተጎዳ ያለው። አሁን እነዚህ እናቶች ምን ያውቃሉ? ምንም ነገር እኮ አያውቁም። ምንድነው ዘራቸው? ኦሮሞ ቢሆኑ ኦሮሞ ነን አይሉም፣ ኢትዮጵያውያን እንጂ የሚሉም ማለት ነው። እነዚህ ናቸው አሁን እንግዲህ በሁሉም ቦታ በየክልሉ እያለቁ ያሉት ማለት ነው እንጂ እነዚህ ትላልቆች ሚዲያ ተጠቃሚዎች ወይንም ደግሞ ይሄንን ነገር የሚያቀሳስሩት እኮ ምንም አይሆኑም። እነሱን እየያዙ ብቻ ድሃዎችን ያስጨርሳሉ። ስለዚህ እናንተ ደግሞ እንደ እየቆሰቆሳችሁ እንደ ክብሪት እየለኮሳችሁ ንጹሐንን ባታስጨርሱ ጥሩ ነው። አሁንም እየፎከሩ ነው። በቲክቶክ live ላይ ጨርሶ ተሰብስበው እየፎከሩ ነው። አማራ እናስጨርሳለን፣ ይሄ አዋጣም፣ እንደዚህ እናደርጋለን እያሉ እየፎከሩ ነው ኦሮሞች ማለት ነው። አማሮች ምን ያርጓቸው? እነሱ እኮ ምንም የሚያውቁት ጉዳይ የለም። ዛሬ ራሱ ልታረዱት እነሱ ምንም የሚያውቁት ነገር የለም። እነሱ ኑሯቸውን ነው እንጂ የሚኖሩት እከሌን ረደው እከሌን ግደለው አይሉም።
ስለዚህ ይህንን ነገር አቁሙና ገዳዩ መያዝ ነው እንጂ ማጣራት ነው እንጂ ያለባችሁ። ገና ለገናው ታረዱና እነዚህ ታራጆች ኦሮሞ ስለሆኑ ብቻ አማራ ነው ወይም ፋኖ ነው ያረዳቸው ማለት አትችሉም። ከዚህ ነገር ተቆጠቡ ብዬ አስባለሁ። ወላሂ እንደኔ ማለት ነው እንደኔ። ስለዚህ ይሄንን ነገር አስቡበት። ነገር አታባሉ። ተዛ ተዝህ ለእውነት ነው መቆም ያለባችሁ ማለት ነው።
ቆጣና እጅግ ያሳዘነ ሲሆን ይህንን ወንጀል ማን ይሁን ምን የሚመለከተው አካል እነዚህን አጥፊዎች ይዞ ለሕግ ማቅረብ ይኖርበታል። እጅግ አሳዛኝ፣ አጸያፊና ሁላችንም ልናወግዘው የሚገባ ድርጊት ሰላሌ ላይ እንደተፈጸመም ታውቋል። የሰው ልጅ የዚህን ያክል ጭካኔ ለምን? ምንስ ሆነን ነው? የእነዚህ ግፎች መጨረሻ መቼ ይሆን? ነፍስ ይማር። ይህንን መረጃ ያደመጣችሁ ሁሉ ለሌሎች በማጋራት ከሰላሌ ሕዝብ እናትና አባት ጎን በመቆም መቃወም ያስፈልጋል ለማለት እንወዳለን።
እንግዲህ የታረዱት እነዚህ ሁለት ልጆች ናቸው። ይሄ ቡጥቅዬ ልጅ ይሄ አሁን የ5 አመት ልጅ ነው የሚሆን፣ ተዚህ አይበልጥም። ይሄም ደግሞ 15 አመት እንደ 17 አመት ከዚህ አይበልጥም። ማለት አሁን እነዚህ ምን ያውቁታልና ነው ያረዱት? በአላህ እንደዚህ በእጁ ይከላከላል ካራውን እንትን ይዞ ሊያርዱ ሲል ማለት ነው። እንዴት እንደሚያሳዝን! እንኳን ሰው እንደዛ ለማረድ እንስሳ ለማረድ ራሱ በጣም ነው የሚዘገን ነው በዛ አይነት ሁኔታ ማለት ነው። أعوذ بالله من الشيطان الرجيم። እኔ እንጃ በጣም ነው የሚዘገንነኝ ወላሂ። እኔ እንጃ ዛሬ መተኛቴን ራሱ ማለት ነው። ሀገራችን እየተፈጠረ ያለው ምን እንደሆነ አላቅም። አላህ እኮ ድንጋይ አውርዶ ራሱ አለመጨረሳችን፣ በቃ ሰማይና ምድርን ራሱ ድብልቅልቅ አድርጎ አለመጨረሱ ራሱ አላህ ስለሆነ እና ቻይ ስለሆነ ነው እንጂ እንደኛ ስራ እንደ ሰው ክፋት እኮ ማለት ነው በዚህ ምድር ላይ እንኳን ሰውና እጽዋት ራሱ አይኖርም። ታውቃላችሁ፣ እንደኛ ክፋት ማለት ነው። ወላሂ አላህ እኮ ቻይ ነው፣ ስንቱን ችሎታል። አላህ ከእንደዚህ አይነት ይጠብቀን፣ ቤተሰቦቻችንን አላህ ይጠብቅልን፣ እኛንም ደግሞ ለሀገራችን ያብቃን። አላህ ሀገራችን ሰላም ያድርግልን። ከእንደዚህ አውሬዎች አላህ ይጠብቀን። እንደዚህ አውሬዎችን ደግሞ አላህ ያጥፋልን። ያ ረብ ያ ረብ አላህ አጥፋቸው እነዚህን ሰውን የሚያርዱትን፣ አገርን የሚያባሉት፣ ምስኪኖችን የሚያስጨርሱትን አላህዬ አንተው ጨርስልን። ያ ረብ ያ ረብ። ወላሂ እኔ ታንጀቴ ነው ዛሬ እንጃ ምርር ነው ያለኝ። ዛሬ ኢትዮጵያዊ መሆኔ ነው ያስጠላኝ። ምነው ሌላ ሀገር ዜጋ በሆንኩ ብዬ ስትመኝ ድረስ ያንን ቪዲዮ ሳይ ዝግንን ነው ያለኝ። አላህዬ ጨርሳቸው እንዲህ አይነት ሰዎች የሆነ በላ መታ ጨርሳቸው ኢንሻአላህ። አላህ ሀገራችን ሰላም አድርግልን። ለምስኪኖች ለእነዚህ እናቶች ስትል ሀገራችን ሰላም አድርግልን፣ ፍቅሩን ስጠን። አማራ ኦሮሞ ተሚባል ተሚከፋፍሉን አላህ አንተው ጠብቀን ያ ረብ ኢንሻአላህ ያ ረብ። ወላሂ እኔ ዛሬ አላቅም ብቻ ይህን ቪዲዮ ስሰራ እንባ እየተናነቀኝ ነው። እና በቃ የዛሬው ቪዲዮ የዚህ ላይ ያበቃል። ሁላችሁም ዱአ አድርጉ። በየሃይማኖታችሁ ዱአ ያስፈልጋል። አላቅም እና በቃ ደህና ሆኑ። ሁላችሁንም ወዳችኋለሁ። ከእንደዚህ አይነት አደጋ አላህ ይጠብቃችሁ። ከእንደዚህ አይነት ሰው መሰል አውሬ አላህ ይጠብቃችሁ። አላህ ይጠብቀን። ደህና ሆኑ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።